بسم الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين። ያው ኢንሻአላህ ባለፈው ስለ ቁርአን አንስተን ያው ሳንጨርስ ነበረ ያቆምነው። ዛሬ ኢንሻአላህ ከዛ ቦታ ጀምረን ኢንሻአላህ እንማራለን ካቆምንበት ማለት ነው። شهر رمضان هو شهر القرآن። ረመዳን ወር ብሎ ማለት ያው የቁርአን ወር ነው። ቁርአን የወረደበት ወር ነው። هو الشهر الذي اختاره الله واصطفاه ليكون ميقاتا لنزول كتبه ورسالاته። አላህ ሱብሓነሁ ወተዓላ ይህንን ወር አላህ መርጦታል። የእሱ መጽሐፎች፣ የእሱ ቃል የሆነው ክታብ ቁርአን፣ ሌሎቹ መጽሐፎች እንዲወርዱበት አላህ ሱብሓነሁ ወተዓላ አላህ መርጦታል ማለት ነው። ሪሳላዎች እንዲወርዱበት፣ የእሱ መልእክቶች ወደ ነቢያት እንዲመጡበት በዚህ ወር ማለት ነው፣ በረመዳን ማለት ነው። እንደዚሁ ደግሞ የአላህ ቃል የሆነው ቁርአን፣ ሌሎቹ መጽሐፎች ተውራት ምናምናምን፣ ተውራት፣ ኢንጂል፣ ዘቡር፣ ቁርአን እንዲወርዱበት የመረጠው የሆነ ወር ነው ማለት ነው። ለምሳሌ فعن واثلة الأسقع عن رسول الله صلى الله عليه وسلم ምን ይላል ይሄ ሰሃባ? ነቢዩ ሰለላሁ ዐለይሂ ወሰለም أنه قال፣ ነቢዩ ሰለላሁ ዐለይሂ ወሰለም አሉ አለ። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? أنزلت صحف إبراهيم፣ የኢብራሂም መጽሐፍ ሱሑፍ የመጣው በረመዳን 1 ነው ይላል። ረመዳን 1። نزلت التوراة على موسى፣ እንደዚሁ ተውራት ደግሞ በሙሳ ላይ የመጣው ደግሞ በረመዳን 6 ነው ይላሉ። ስድስተኛው ቀን ማለት ነው። ተውራቱ ኢንጂል፣ نزلت الإنجيل على عيسى፣ እንደዚሁ ኢንጂል የሚባለው መጽሐፍ ደግሞ በዒሳ ላይ የወረደው ረመዳን 13 ላይ ነው ይላሉ። نزلت الزبور على داود፣ እንደዚሁ ደግሞ ዘቡር የሚባለው መጽሐፍ በዳውድ ላይ፣ በነቢዩላህ ዳውድ ላይ የመጣው ወይም ለሳቸው የወረደላቸው በረመዳን 18 ነው ይላሉ። نزل القرآن الكريم على رسولنا محمد صلى الله عليه وسلم፣ ይህ ቁርአን ደግሞ በነቢ መሐመድ ሰለላሁ ዐለይሂ ወሰለም ላይ የወረደው ወይም መውረድ የጀመረው በረመዳን 24 ነው ይላሉ። ስለዚህ ይህ ምንድነው የሚያመላክተው? የረመዳን ወርን ትልቅነት ማለት ነው። አላህ ይህንን ወር በጣም መርጦታል። በጣም ያላቀ ወር እንደሆነ ከዚህ እንማራለን። መጽሐፎች ለምንድን ነው መውረድ ያስፈለገው? መጽሐፎችን ማውረድ፣ ነቢያትን መላክ ያስፈለገው ለምንድን ነው ቢባል፣ ምክንያቱ ምንድን ነው ቢባል ቀላል ነው፣ ማወቅ ይቻላል። بسبب الحديث، بسبب القرآن والحديث ማወቅ ይቻላል፣ መረዳት ይቻላል። لإخراج الناس من الظلمات إلى النور፣ የሰው ልጆች ከነበሩበት ድቅድቅ ጨለማ ወደ ደማቃው ብርሃን ሊያወጡ ማለት ነው። ወደ እምነታቸው፣ ወደ አላህ እምነት ሊያወጡ፣ እንደዚሁ ومن الجهل إلى العلم፣ ከማህይምነት ካለማወቅ ወደ ማወቅ፣ ከሽርክ ወደ ተውሂድ፣ ከቢድዓ ወደ ሱና ሊያወጡ የመጡ መጽሐፎች ናቸው። ረሱሎቹም ይሄን ሊፈጽሙ የተላኩ መልእክተኞች ናቸው። اختصه الله بصفة أخص بنزول أعظم كتاب لأعظم نبي وأمة። በተለይ በተለይ ረመዳን ወርን በትልቁ ነቢይ ላይ ትልቁን መጽሐፍ ለማውረድ፣ በትልቁ ነቢይና ኡመቶቻቸው ላይ ትልቁን መጽሐፍ ለማውረድ ከሌሎች ወራቶች መካከል ያጨው የታጨ የሆነ ወር ነው ረመዳን ወር ማለት ነው። ስለዚህ فقال عز وجل፣ አላህ ቁርአን ላይ ምን ይላል? شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان። ይህ ረመዳን ብሎ ማለት ትልቁ ቁርአን፣ ለሰው ልጆች መመሪያ የሆነው ቁርአን የወረደበት የሆነ ወር ነው ይላል። ለሰው ልጆች መቃኛ፣ እነዚሁ ሐራምና ሐላል ለይቶ የሚያብራራና የሚያስረዳ የሆነው መጽሐፍ የወረደበት ወር ነው ረመዳን ማለት ብሎ አላህ ቁርአን ላይ ተናግሯል ማለት ነው። ስለዚህ ይህ ነገር መሆኑ የረመዳን ወርን ትልቅነት ለእኛ የሚያመላክት ነው። ረመዳን ወር ትልቅ ወር ነው። ረመዳን ወር የወሮች ሁሉ አንጋፋ ወር ነው። ስለዚህ በዚህ ወር ውስጥ ቁርአን ማንበብ፣ አለብን፣ ማብዛት አለብን ሳንሰላች ማለት ነው። ሌላው فالقرآن العظيم الذي أخرج الله به الناس من الظلمات إلى النور። ቁርአን ማለት አላህ የሰው ልጆችን ከነበሩበት ጨለማ ወደ ብርሃን ያወጣበት የሆነ መጽሐፍ ነው። እንደዚሁ ومن الجهل፣ ቅድም እንዳልኳችሁ ومن الجهل إلى العلم፣ ከጅህልና ከማህይምነት ደግሞ ወደ እውቀት ያወጣበት የሆነ መጽሐፍ ነው። ومن الشرك إلى التوحيد፣ እንደዚሁ በአላህ ከማጋራት ከሽርክ ወደ አላህ ዋሕዳንያ፣ ወደ አላህ አንድነት ሰዎችን ያወጣበት የሆነ መጽሐፍ ነው። ومن البدعة إلى السنة፣ እንደዚሁ ከቢድዓ ደግሞ፣ ስለ ቢድዓ ሌላ ጊዜ ኢንሻአላህ እናወራለን። ከቢድዓ ደግሞ ወደ ሱና፣ ወደ ቀጥተኛው የነቢዩ መንገድ ያወጣበት የሆነ መጽሐፍ ነው ማለት ነው። وكانوا سلفنا الصالحون፣ ሰለፎቹ ለዚህ ቁርአን የነበራቸው ጉጉት፣ የነበራቸው ነሻጣ ይህ ነበረ ተብሎ ለማለት ይከብዳል ማለት ነው። يقرؤون القرآن في رمضان أكثر من غيره። ባለፈውም ደርሳችን አቅርበነዋል። ይህንን ቁርአን ያነቡት ነበር፣ ረመዳን ላይ ያነቡት ይቀሩት ነበረ ሌላ ጊዜ ከሚቀሩት በበለጠ ይላሉ ማለት ነው። وهذا الإمام እንደዚሁ የተለያዩ እነ ዑስማን፣ እነ ኢማሙ ሻፊ፣ ባለፈው እንዳልኩ እነ ዑስማን ብኑ አፋን፣ ሌሎችም ማለት ነው ሰሃቦች ይህንን በማንበብ በኩል በጣም ይጣደፉ ነበረ ማለት ነው። ስለዚህ ቁርአን እንዴት ነው የወረደው? إنزال القرآن عن ابن عباس رضي الله عنه أنه قال: أنزل الله القرآن جملة واحدة من اللوح المحفوظ إلى بيت العزة في سماء الدنيا። ቁርአን በአንድ ጊዜ ዱብ አላለም። በአንድ ጊዜ ወይም 30ው ጁዝ በአንድ ጊዜ ወደ ምድር አልመጣም ቁርአን ማለት ነው። እንዴት ነው የመጣው? ከለውሀል ማሕፉዝ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ኢብኑ አባስ እንደተናገረው ከለውሀል ማሕፉዝ ወደ በይተል ዒዛ፣ ይሄ ዱንያ ላይ የዱንያው ሰማይ ላይ ያለ ቤት ነው። ወደዛ ቤት አንድ ጊዜ መጣ ይላል። 30ውም ጁዝ በአንድ ጊዜ መጣ። ከዛ በኋላ ثم نزل بعد ذلك إلى النبي صلى الله عليه وسلم منجما حسب الوقائع፣ እንደ አስፈላጊነቱ ጥያቄ ሲቀርብላቸው ለጥያቄ መልስ በሆነ መልኩ፣ ትእዛዝ ሲያስፈልግ፣ አጅር ለመንገድ ሲፈልግ አላህ ሱብሓነሁ ወተዓላ እንደ አስፈላጊነቱ እየወረደ ወርዶ አልቋል ማለት ነው። نزل القرآن في ثلاثة مراحل። ቁርአን የወረደበት ደረጃ ሶስት ነው። በሶስት ደረጃ ነው ቁርአን የወረደው ማለት ነው። አንደኛው من الإله إلى اللوح المحفوظ፣ አንደኛው ከአላህ አፍ ወጥቶ ወደ ለውሀል ማሕፉዝ ተከቷል ማለት ነው። ወደ ለውሀል ማሕፉዝ ተቀምጧል ማለት ነው። ሁለተኛው ومن اللوح المحفوظ ደግሞ إلى بيت العزة፣ ቅድም እንዳልኳችሁ ይሄ ሰማይ ዱንያ ላይ ወይም ዱንያውን የምናየው ሰማይ ላይ፣ ከአናታችን ላይ ያለ ወዳለው ሰማይ ላይ ወደ በይተል ዒዛ ከለውሀል ማሕፉዝ መጥቷል ማለት ነው። ሶስተኛው ومن بيت العزة إلى قلب النبي صلوات الله وسلامه عليه፣ ከበይተል ዒዛ ደግሞ ወደ ነቢያችን ቀልብ ወርዷል ማለት ነው። ዓለይሂ ሰላቱ ወሰላም። በማን አማካኝነት ነው? بواسطة جبريل عليه السلام፣ በጅብሪል አማካኝነት ወደ ነቢያችን፣ ወደ ነቢዩ ሰለዋቱላሂ ወሰላሙ ዐለይሂ ቀልብ መጥቷል ማለት ነው። ያው ኢንሻአላህ የዛሬውን ትምህርት እዚህ እናቆማለን። በክፍል 4 ኢንሻአላህ እንገናኛለን። እስከዛው አላህ ይጠብቃችሁ በያላችሁበት እያልኩ ሰላም አለይኩም ወረሕመቱላሂ ወበረካቱ።